በሀገራችን በባህል መድኃኒት አዋቂዎች በኩል የኮሮና ቫይረስን ለማዳን ይጠቅማሉ የተባሉ የተለያዩ መድኃኒቶች በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ስር ለሚገኘው የባህልና ዘመናዊ መድኃኒት ምርምር ተቋም መሰጠታቸውንና እስካሁን ግን በምርምር ማዕከሉ ያለፉ ምርምሮች ስላለመኖራቸው መገለጹን ነግረናችሁ ነበር። ኢንስቲትዩቱ ባሳለፍነው ሳምንት መጨረሻ ተረክቤያቸዋለሁ ያላቸውን አምስት የባህል መድኃኒቶች መመርመርና ማጣራት ልጀምር ነው ያለ ሲሆን፣ ከዚህ ቀደምና አሁንም ጭምር ስለ ባህል መድኃኒቶቹ ምርምር እየወጡ ያሉት መረጃዎች ግን ትክክለኛውን አካሄድ ተከትለው የወጡ አይደሉም ብለዋል። መሰል የምርምር ስራዎች ረጅም ጊዜን የሚወስዱና ውጤቱም የተጠበቀው ላይሆን ስለሚችል ተገቢውን ሂደት ተከትሎና በተመራማሪዎች በኩል መገለጽ የሚገባቸው መረጃዎች መሆናቸውንም እወቁልኝ ነው ያለው። እኛም የባህል መድኃኒት ምርምሮች በየትኛው ጊዜ ነው ይፋ መሆን ያለባቸው፣ እንዲሁም ይህ የምርምር ተቋምስ አሁን ላይ የባህል መድኃኒቶቹ ለኮሮና ቫይረስ ፈዋሽ መሆናቸውን ማረጋገጥ የሚያስችል የምርምር አቅም አለው ወይ የሚለውንና ሌሎችንም ተጓዳኝ ጉዳዮችን አንስተን የሚመለከታቸውን አካላት አነጋግረናል። ሪፖርተራችን ትዕግስት ብርሃኔ ነች ዘገባውን ያሰናዳችው፣ እንደሚከተለው ታቀርበዋለች።
የኮሮና ቫይረስ በዓለማችን ላይ ከተከሰተ ጊዜ ጀምሮ የተለያዩ ሀገራት የቫይረሱን ስርጭት ለመግታት፣ ዜጎቻቸውን ከወረርሽኙ ለመታደግ ይበጃሉ የሚሏቸውን ልዩ ልዩ ጥናትና ምርምሮች እያካሄዱ ይገኛሉ። በሀገራችንም የባህል መድኃኒቶችን ከዘመናዊ ሕክምና ጋር በማጣመር ለኮሮና ቫይረስ የሚረዱ መድኃኒቶችን ለማግኘት ሙከራ በመደረግ ላይ መሆኑን ሲገለጽ እያደመጥን ሲሆን፣ እስካሁን ግን በዓለማችንም ሆነ በሀገራችን ይህ ነው የሚባል የተመሰከረለት ፈዋሽ መድኃኒትም ሆነ ክትባት አልተገኘም። ከዚሁ ጋር በተያያዘ በኢትዮጵያ የባህል መድኃኒት አዋቂዎች ማህበር በኩልና በግልም ለዚህ ህመም ፈዋሽ ሊሆኑ ይችላሉ የተባሉ የተለያዩ የባህል መድኃኒቶች በኢትዮጵያ የህብረተሰብ ጤና ኢንስቲትዩት የምርምር ማዕከል በኩል ምርመራ እንዲደረግባቸው ሲጠየቁ መቆየቱን የምርምር ተቋሙ ይገልጻል። ባሳለፍነው ሳምንት መጨረሻ ላይ የባህልና ቱሪዝም ሚኒስቴርን ጨምሮ ከባህል መድኃኒት አዋቂዎች ማህበር በተወከሉ ግለሰቦች አማካኝነት በተደረገ ጥሪም የባህልና ዘመናዊ መድኃኒቶች ምርምር ተቋም ኃላፊዎች በተገኙበት የተሰጠው መግለጫ ወደ 58 የሚጠጉ ሀገር በቀል መድኃኒቶችን በህብረተሰብ ጤና ኢንስቲትዩት ስር ለሚገኘው የምርምር ተቋም መሰጠታቸው ተገልጾ እንደነበር ይታወሳል። ሆኖም ለኮሮና ቫይረስ መፈወሻ ሊሆኑ ይችላሉና ምርምር ይደረግባቸው ተብለው መሰጠታቸው ከተነገሩት የባህል መድኃኒቶች ውስጥ ኢንስቲትዩቱ የተረከበው አምስቱን ብቻ መሆኑንና እነዚህም ገና ተገቢውን የምርመራ ሂደት ሊደረግባቸው በመሆኑ ጉዳዩ ለህብረተሰቡ መገለጽ ከነበረበት ጊዜ ቀድሞ መረጃውን እንዲወጣ መደረጉ ኃላፊነት የጎደለው ተግባር መሆኑን ገልጿል። እስካሁን በዚህ የምርምር ተቋም ውስጥ ያለፈና የኮሮና ቫይረስን ለመከላከልም ሆነ አክሞ ለማዳን ይሆናል የተባለ ምንም አይነት መድኃኒት አለመኖሩን የሚገልጹት በኢትዮጵያ ህብረተሰብ ጤና ኢንስቲትዩት ተመራማሪና የባህላዊና ዘመናዊ መድኃኒቶች ምርምር ማዕከል ዳይሬክተር ወይዘሮ ፍሬህይወት ተካ፣ በቀጣይ ግን ማዕከሉ የተረከባቸውን አምስት አይነት የባህል መድኃኒቶች ላይ ምርምር እንደሚያደርግ ጠቁመዋል።
የአዲስ አበባም ኢትዮጵያ ኮቪድን በተመለከተ ህብረት ፈጥረው contribute እናድርግ፣ በቃ ኮቪድ ላይ እኛም ለአገራችን የባህል ሕክምና አዋቂዎች ያለንን እውቀት ሳንደብቅ እንስጥ፣ ይሄንን ተስማሙ እና ይጠቀምበት ህብረተሰቡ፣ እናድን ህብረተሰቡን፣ እኛም contribute እናድርጋሉ ማለት ነው። ስለዚህ ተሰበሰቡ። ያንን እናውቃለን እኛ። ይሄንን ሲሰበሰቡ እንግዲህ የተለያየ አካላት ረድተዋቸዋል። ያንን ሰበሰቡ። በቃ የሚመለከተው አካል ይረከበንና ወደ ምርምሩ ይግባ። ልክ ነው። ወደ ሰው ቀጥታ ስለማንወስደው ማለፍ ያለበትን መንገድ ማለፍ አለበት። ለምርምሩ ደግሞ health ጤና ስለሆነ የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ይመለከተዋል፣ ministry ውስጥ ማለት ነው። ለዛም ነው guideline ም ስናዘጋጅ ነበር minimum ምን ይለፍ የሚል ምለው ያልኩት ማለት ነው። ስለዚህ ተሰበሰቡ፣ ያንን sample ያዙ፣ የሚረከባቸው ደግሞ አስፈለጋቸው ማለት ነው። ምክንያቱም የ culture and tourism support አድርጓል፣ ግን ያ sample research ኡ መግባት አለበት። ስለዚህ በነገርናቸው መሰረት አምስቱን ቅድም ያልኩት ነው ሊሰጡን ተስማማን። Okay፣ የምንወስደው እኛ ጋር መታችሁ ውሰዱን የሚል ጥያቄ መጣለን ማለት ነው። Culture and tourism እነሱም support ስላደረጓቸው ከኛ office ውሰዱ። በዛ መሰረት ወደዛ office አርብ ዕለት ሄደናል። ግን ምንም አይነት የሚዲያ coverage እንደማይኖረው ተስማምተናል።
ይህ የምርምር ተቋም መድኃኒቶቹ ለኮሮና ቫይረስ ፈዋሽ ናቸው ወይ የሚለውን ማረጋገጥ የሚያስችል የምርምር አቅም እንደሌለው የገለጹት ዳይሬክተሯ፣ የምርምር ተቋሙ ማድረግ የሚችለው የባህል መድኃኒቶቹ ቢወሰዱ በሰው ልጆች ላይ ሊያስከትል የሚችለውን ጉዳት በመመርመር የመድኃኒቱን ደህንነትና ጥራት ማረጋገጥ ብቻ ነው ብለዋል።
Of course እኛ criteria ዎች አሉን የምንመርጥበት።
እነሱም ግን የተካተቱበት ይሁንና እስቲ አምስቱን ግን እንጀምር ብለን አምስት እንዲያቀርቡልን ተነጋገርን፣ ተስማማን ማለት ነው። Guideline ኑ ሲዘጋጅ በዚህ ተስማማን። አምስት plant ኦችን ሊሰጡ፣ እኛ ደግሞ ምንድነው address የምናደርገው? አሁን facility ያለን safety ውን፣ ደህንነታቸውን፣ እነዚህ መድኃኒቶች ቢወሰዱ በተለያየ መልክ ነው እነሱ ያሉት፣ ግን እነሱ በሚሉት መልክ ቢወሰዱ በሰው ልጅ ላይ ሊያስከትል የሚችል ጉዳቱ ምንድን ነው? Safety የምንለውን study እንሰራለን። ይሄም የሚሆነው preclinical ነው፣ ላብራቶሪ ውስጥ ነው፣ ወደ ሰው አይደለም። እሱን data generate ማድረግ እንችላለን። Efficacy የምንለው ደግሞ አለ። ይሄ መድኃኒት ቫይረሱን ይገላል ወይ የሚለው ማለት ነው። እሱን ለማጥናት ግን ለጊዜው facility ው የለንም። እሱን ግን ከሌሎች research institute ኦች ጋር እየተነጋገርን ያለ ነው። በመነጋገር facility ውን ስናገኝ efficacy ውን ደግሞ እንቀጥላለን። አሁን ግን እኛ safety ማጥናት ስለምንችል ያሉትን ነገሮች safety ያቸውን እያጠናን እናውጣ በሚል ተስማምተናል።
ከዚህ ቀደም በጤናና በኢኖቬሽን ቴክኖሎጂ ሚኒስቴር መስሪያ ቤቶች በኩል ሁለት የምርመራ ደረጃዎችን አልፏል ስለተባለው የባህል መድኃኒትም ኢንስቲትዩቱ መረጃው እንደሌለው አሳውቆናል። እኛም ከላይ የጠቀስናቸውን ለኮሮና ቫይረስ በሽታ ፈዋሽ ሊሆኑ ይችላሉ በሚል ምርመራ እየተደረገባቸው የሚገኙ የባህል መድኃኒቶች ጉዳይ ለጤና ሚኒስትሯ ዶክተር ሊያ ታደሰ አንስተንላቸው ሚኒስትሯም ከዚህ ቀደም ሁለት ደረጃዎችን አልፏል ስለተባለው የባህል መድኃኒት ምርምር ጉዳይ ተከታዩን ምላሽ ሰጥተውናል።
እንግዲህ ከዚህ ቀደም እንደተገለጸው በዚህም በምርምር ላይ ያለ ከተፈጥሮ እጽዋቶች extract ሆኖ እየተሰራ ያለ፣ በባህል ሕክምናና በዘመናዊ ሕክምና በጋራ እየተሰራ ያለ መድኃኒት አለ። እሱ ምርምር እንግዲህ የምርምር ሂደት ላይ ነው ያለው። ባለፈውም እንደገለጽነው የምርምር ሂደቱ የመጀመሪያውን የምርምር ሂደት አልፎ ሁለተኛ የምርምር ሂደት ላይ ነው ያለው። ይሄም የ animal toxicity study የምንለው ወይም እንስሳዎች ላይ የሚሞከር ምርመራ ነው። ይሄ ላቦራቶሪ ምርመራ እንግዲህ የተወሰኑ ወራቶችን ወስዶ ከጨረሰ በኋላ፣ ከዛ በኋላ ባለው ውጤት መሰረት እንግዲህ produced የሚሆነው በሰው ላይ የሚደረግ ደግሞ ይሄ clinical trial ወደሚለው ደረጃ ሲያልፍ እንግዲህ ከዛ በኋላ ደግሞ እነዚህ ምርምሮች ይቀጥላሉ ማለት ነው። ያን ካለፈ በኋላ የሚኖረው ውጤት እንግዲህ በየሂደቱ የሚኖረው ውጤት ደግሞ የምናሳውቅ ይሆናል።
ይህንኑ ጉዳይ በወቅቱ ከጤና ሚኒስቴር ጋር በመሆን ይፋ ላደረገው የኢኖቬሽንና ቴክኖሎጂ ሚኒስቴር አንስተን የነበረ ሲሆን፣ የሚኒስትሩ የሕዝብ ግንኙነት ኃላፊ የሆኑት አቶ ተስፋዬ አላምነው ሚኒስቴር መስሪያ ቤቱ የተባለው የባህል መድኃኒት በምርምር ላይ መሆኑን ከመግለጽ ውጪ በዚህ ወቅት በምርምሩ ላይ መረጃ መስጠት እንደማይፈልጉ ነግረውናል።